መከራዋን አይታ የወለደችው ልጅ ተጫወተበት፣ ቶፊቅ ተጫወተበት፣ አንገላታው የማሪና ልጅ። ማሪናና ቶፊቅን ስታዩ ምን ተሰማችሁ? እውነት ለመናገር በፊት የሚሰሩት ቪዲዮዎች ነው እንዳለ ትዝ ያለኝ ማለት ነው። አሁን ራሱ ልክ እንደዛው በቃ ጸጉሩን ታሸዋለች ምናምን፣ አስተያየቱ ምናምን፣ ወይኔ ደስ ሲሉ። ተቃራኒ ጾታ ያው ትዳር ይዘው ልክ እንደ ድሮው በ single በነበሩበት ሰዓት ያላቸው አቀራረብ ዛሬም እንደዛው ነው፣ አልተለወጠም። የሚገርመው ነገር ማለት ነው። በዚህ አጋጣሚ ልጅ ቶፊቅ እንግዲህ ከአንድ አመት በኋላ ማሪናን ሂዶ አይቷታል ማለት ነው። ግን ሶፊ የለችም። ሶፊ ለምን አልተገኘችም የሚለውን ወደ በኋላ ላይ እናብራራለን ማለት ነው። በዚህ አጋጣሚ የኔ ቤተሰቦች ማሪናና ቶፊቅን በብዛት አድናቂዎች ናችሁና ምን ተሰማችሁ? ምን ተሰማችሁ? በመጀመሪያ ደረጃ ማሪና አላህ ልጅሽን ያሳድግልሽ፣ ለቁም ነገር ያብቃልሽ። እውነት ለመናገር እህቶቼ የመዳም ቅመሞች ከዚህ ከሰው ቤት ስራ ገልግሎን ሀሳባችን ምኞታችን ሞልቶልን ሀገራችን ገብተን ትዳር ይዘን የምንወልድ አላህ ያድርገን። እውነት በቃ ሁሉም ያገኙትን እድል እኛም እንድናገኝ ምኞቴ ነው። እውነት ለመናገር ማሪና ለብዙዎቻችን ምሳሌ ትሆነናለች። እንግዲህ ከቶፊቅ ጋር ከተለያዩ አንድ አመታቸው ነው። በአንድ አመት ውስጥ እንግዲህ ልጅ ትዳር ይዛ ልጅ ወለደች ማለት ነው እና እኛም ከሰው ቤት፣ ከሰው ህይወት፣ ከሰው ፊት ገልግሎን የራሳችንን ሀሳብ የራሳችንን ምኞት አሟልተን ሀገራችን ገብተን ትዳር ይዘን የምንወልድ ያድርገን። እውነቴን ነው እህቶቼ፣ እድሜ ይሄዳል፣ ጊዜ ይሄዳል፣ ህይወት አጭር ናት። የተሰጠንን ጊዜ አጣጥመን መኖር አለብን ብዬ አስባለሁ። ለሁላችሁም መልካም ነገር እመኝላችኋለሁ። ማሪና ለዚህ ቁም ነገር ስለበቃሽ ወላሂ በጣም እድለኛ ነሽ። አላህ ልጅሽን ያሳድግልሽ። ቶፊቅም እንግዲህ ወጋ ወጋ እያረገች ነበር። እኛ በአንድ አመት ውስጥ ልጅ ወለድን እያለች ነበር ማለት ነው። ያማልቀኔው እና ጓደኝነትን እንዴት አያችሁት? እንዴት አያችሁት? የጓደኝነት ጥግ ምን እንዳስታወሰኝ ታውቃላችሁ? ያኔ prank በሚሰሩ ሰዓት፣ በሚተዛዘሉ ሰዓት፣ በሚላፉ ሰዓት ምናምን የነበረው ልክ በቃ አሁን ራሱ ሁለቱም ትዳር ይዘው እንደዛ ናቸው ዝጋ በሚያደርጉት ሀረካት ማለት ነው። እና ይመቻችሁ። ማሪና በዚህ አጋጣሚ በጣም ወፍራለች ምናምን፣ ሴት ልጅ ስትወልድ ትወፍራለች የሚባለው ነገር እውነት ነው። ማለት ልጇንም ማጥባት ስላለባት፣ እሷ ደግሞ ምግብ በደንብ በልታ ልጇን ማጥገብ ስላለባት፣ መመገብ ስላለባት ብዙን ጊዜ የእናት ጡት ጠቃሚ ነው ለሕፃናት ይባላል። እና ማሪና እንግዲህ ቅርጿን ታውቃላችሁ፣ ቅጥነቷን ታውቃላችሁ እንዴት እንደነበረ። ዛሬ ግን በዚህ መልኩ ወፍራለች ማለት ነው። ማሻላ ደስ ይላል። ቶፊቅ ራሱ ሲስቅባት ነበር፣ ጉንጯን እንዲህ እየነካ እዩ ተንጠልጥሏል እኮ ምናምን እያለ ነበር ማለት ነው። እና ማሪናዬ አላህ ያሳድግልሽ፣ ለቁም ነገር ያብቃልሽ። እውነት ለመናገር ወላሂ በጣም ደስ ብሎኛል። ማለት የሰው ልጅ በቃ ሲኖር የተሰጠውን ጊዜውን ሲኖር ደስ ይላል። እና እህቶቼ ከማዳም ቤት ግልግል አድርጎን አላህ የርዚቃችንን ሰጥቶን በደስታ በፍቅር የምንኖር ያድርገን። እንግዲህ ሁላችሁም ብትሆኑ ገንዘባችሁን ያዙ፣ ንብረታችሁን ያዙ እላለሁኝ። በዚህ አጋጣሚ ማሪናና ቶፊቅ ተገናኝተዋል። ሶፊ ለምን ሄዳ አላየቻትም ብላችሁ ጥያቄ ሊፈጥርባችሁ ይችላል። እንግዲህ ያንን አናቅም። ቀጣይ ቪዲዮ የሚሰሩት ሊኖር ይችላል፣ ከነሱ እንሰማለን። ግን ሶፊ ማብራ ብትኖር በጣም ደስ ይለን ነበረ። እና ቶፊቅ ደግሞ ልጁን ተጫወተበት ተጫወተበት አይገልጸውም። እና ይገርማችኋል። ሰላም አላልኳችሁም መሰል፣ ሰላም ብያለሁ በዚህ አጋጣሚ ማለት ነው። ማለት ሳየው ደስ ስላለኝ ቀጥታ ሀሳቢ መግለጽ ነው የሄድኩት ማለት ነው። እና ውድ ቤተሰቦቼ ሰሞኑን እንግዲህ በሚወራው በእነ አብርሽም ዙሪያ እና አብርሽ መልስ ሰጥቷል። እህቶቼ ማንም አይሸውዳችሁ። እሱ እንግዲህ ገንዘብም ሆነ ምንም የደረሰኝ ነገር የለም ብሏል። በእሱ ስም እየቀሟችሁ ነው፣ በእሱ ስም እየበሏችሁ ነው። አትሸወዱ። Group እየከፈቱ add ሲያደርጓችሁ አንገባም በሉ፣ left ብላችሁ ውጡ። ብትገቡም ደግሞ ገንዘባችሁን አታባክኑ። እውነቴን ነው፣ ይቆጫችኋል። አግብታችሁ ውለዱ፣ ክበዱ።
ዝም ብላችሁ በሰው ቤት እየሰራችሁ እየለፋችሁ ገንዘባችሁን አታባክኑ። ለማን እንደሰጣችሁት እንኳን አይታወቅም። እንግዲህ በአብርሽ ስም የተከፈተው group እሱ እኔ ምንም የደረሰኝ ነገር የለም ብሎ ተናግሯል። Group እንደተከፈተ ደግሞ ብዙዎቻችሁ ቲክቶክ ላይ እየወጡ ሲናገሩ ሰምታችኋል። ይሄ እውነት ነው። እሱ ግን በእኔ ስም ተሰብስቦ የደረሰኝ ድንቡሎ ስሙኒ የለም ብሏል ማለት ነው። እና አንዳንዶቻችሁ አትበሉ፣ የሀገራችንም ስም አታስጠፉ። በብዛት ወሎዮች ናችሁ፣ ወሎዮች ናቸው ይበሉ፣ እዛ ክልል ያሉ ናቸው እኮ እነሱ ናቸው ይበሉ፣ ተዋቸው፣ ጅሎች ናቸው፣ ላሞች ናቸው እየተባለ ትሰደባላችሁ። Mood መያዣ ነው የሆናችሁት። እናንተ ስጦታ መስጠት ከፈለጋችሁ በጥቂቱ አቅማችሁ በሚፈቅድ ኢትዮጵያ ስትሄዱ ትሰጣላችሁ። መስጠት ግዴታ ነው ካላችሁ ማለት ነው። በሶስተኛ አካል በአራተኛ አካል የምትሰጡት ነገር የምታደርጉት ነገር ትክክለኛ ለዛ ለምትፈልጉት ሰው ይደርሳል ወይ? ሲጀመር ደግሞ እናንተ ስጦታ ሰጪ ማን አደረጋችሁ? እውነቴን ነው የምላችሁ። የምታደንቁት የምታከብሩ ሰዎች በቃ ቪዲዮ ነው like አድርጉ ምናምን ነገር። ከዛ በተረፈ ገንዘባችሁን ያዙ። ነገ ጧት አንድ ነገር ብትሆኑ ዞር ብሎ የሚያያችሁ የለም። ስለዚህ ገንዘባችሁን አትበትኑ ለማለት እወዳለሁኝ። ስለተከታተላችሁኝ አመሰግናለሁ። በሌላ ቪዲዮ እስክንገናኝ መልካም ጊዜ። ማሪናና ቶፊቅን ስለተገናኙ ደስ ብሎኛል። እውነት ለመናገር በዚህ ሁኔታ ማሪናን ስላየኋት በጣም ደስ ብሎኛል። መውለድ ማለት መታደል ነው ወላሂ። እና እናንተ ደግሞ አላህ ይወፍቃችሁ፣ አላህ ይወፍቀን። የመዳም ቅመሞች ማሪና የልጅሽን አይጫወትበት ይሄ ቶፊቅ ማለት ነው።